ሰላም ሰላም፣ እንዴት ናችሁ ሀገሬ ልጆች? ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። Hopefully እናንተም ደህና ናችሁ። ሁሉ ሰላም ነው። በጸሎት እየበረታችሁ ነው። እህቶች ደህና ናችሁ ወይ? በውስጥም የላኩልኝ ልጆች አሉ፣ ማለት በጣም ምርጥ እህቶች አሉ። YouTube ላይ ያላችሁ እና ምርጥ እህቶች እና እንዴት ነው keep የምናደርገው ይሄንን iron cast የሚባለው መጥበሻ ያላችሁኝ ያላችሁና YouTube ም ላይ ፍቅር የመጀመሪያው ስምሽን profile ሽ ላይ ፍቅር ይላልና ተባረኪ። ፍቅር ይብዛል፣ ለሁላችንም ፍቅር ይብዛልን። እና እሱን ለምን አላሳያችሁም ብዬ ነው የመጣሁት ዛሬ ማለት ነው። ለምትፈልጉ ብቻ እንደዚህ አይነት መጥበሻ ቆንጆ ነው። Iron ብዙ iron ወደ ውስጣችን በምግቡ ጋር እንዲገባ ያደርጋል። ምግቡ ጋር ማለት ነው። ምግቡን ስንሰራ iron cast ኡ ይዘጋለልኝ የእንትን ብሏል፣ ቆሽሿል ማለት ነው። ቆሽሿል። እንዴት አድርጌ እንደማጸዳ ሁሉ ነው የማሳያችሁ። ሰርቼበት ቆሽሿል። ይሄንን እንዴት አድርጌ አጽድቼ እንዴት አይነት የሚያምር አድርገዋለሁ ነው። ከዛ በኋላ እንዴት እንደዚሁ እንደሆነ keep አደርገዋለሁ የሚለውን ነው ማሳያችሁ። ማለት በጣም ብዙ ጊዜ ይሆነኛል ይሄንን iron cast lifetime መጠቀም ትችላላችሁ እስከ መጨረሻው እስካልጣላችሁ ድረስ ማለት ነው። በጣም አሪፍ ነው። እስካልጣላችሁ ድረስ healthy ነው። በዚህ ምግብ ሰርታችሁ ለልጆቻችሁም ለራሳችሁም በጣም healthy ነው። Iron የሚያንሳችሁ ልጆች በተለይ iron የሚያንሰን የተባላችሁ ማለት እኔ እንደኔ ድሮ እንደዛ ነበርኩና ከዚህ ይልቅ እንደዚህ አይነት ይልቅ iron cast በደረጃው ነው ያለው። በደረጃው ነው። አሁን ነው አጥቤ ያስቀመጥኩትና እርጥብ ነው ገና እና በደረጃ አለ። እንደዚህ አይነት ትልቅ አለ። ከዛ ደግሞ አነስ ያለ አለ። ከዛ ድስትም አለ። በፈለግነው መጠን እንገዛለን ማለት ነው፣ እንደምንፈልገው ማለት ነው። ግን በጣም ጤነኛ ነው ልላችሁ ነው። እና አሁን እንዴት keep እንደምናደርገው ይሄንን አሁን ስንት ጊዜ ሰርቼበታለሁኝ፣ እንዴት አድርጌ እንደሚይዘው ልነግራችሁ ነው ማለት ነው። መጀመሪያ ግን እንጠበው፣ ልጠበው አይታይም ደግሞ ወደዛ so ዝቅ ማድረግ አለብኝ እንደዚህ እንዲታያችሁ እና ልሰራላችሁ ብዬ በጣም ይቅርታ አልተመቻቸልኝም። Soap ያለቀብኝ አሁን እቃ ሳጥብ ስለነበር ለዛ ነው ልሰራላችሁ ብዬ አልተመቻቸልኝም ማለት ነው። እንደዚህ በደንብ soap አረግበታለሁ። ከዛ ሽቦ ሊኖረን ይገባል። የእቃ ሽቦ፣ የእቃ ማጠቢያ ሽቦ ማለት ነው። እሱ ሊኖረን ይገባል። እንትን እየያዘብኝ ማለት ነው። ተንሸራተተ፣ ይቅርታ። እንግዲህ ምን አይነት እንትን ነው እኮ አሁን ይታያችኋል። አስቸጋሪ ነው ይሄ ገመዱ ማለት ነው። ትንሽ ውሃ አረግበታለሁ። የሽቦ ሊኖረን ይገባል። እና ሙልጭ አድርጌ አጥበዋለሁ ማለት ነው። እንደዚህ በሰራን ቁጥር ማለት ነው። በጣም ገላግሌ ነው፣ አይሰልቻችሁ። በጣም ቆንጆ ስለሆነ በደንብ አድርጋችሁ ታጥቡታላችሁ። ወደ ውስጥ አስገብቼ ለጥብስ ይሆናል፣ ለምንም መጠቀም ትችላላችሁ። ለምን ያያችሁ ነው፣ ሳይቆራረጥ ነው እኔ ቪዲዮ ማስገባላችሁ። ደግሞ ሌላ pan አስገባሽ እንዳትሉ ለእናንተ ሳይሆን ሌሎች እንደዛ ሊመስላቸው ይችላል። እዚህ ግን እኔ ግን እንትን ሳል ነው ማስገባው፣ ቪዲዮውን ምንም ሳልቆራርጥ ነው ማስገባው YouTube ውስጥ ማለት ነው። እንደዚህ circle motion እንደዚህ ወደ እንደዚህ circle motion ማለት እንደዚህ እንደ ክብ ማለት ስናጥበው፣ ነጩንም ስናጥብ እንደዛ ቢሆን ጥሩ ነው። ይሄ ነጩንም ስናጥበው ለ chicken፣ ለጥብስ፣ ለአሳ በቃ ይሄ number one ይካበዳል። Of course እቃው quality ስለሆነ ነው ይካበዳል።
በጣም ገለባ የሆነ ድስት ጥሩ አይደለም። አንደኛ ያቃጥላል፣ ሁለተኛ ጣዕሙ እራሱ በሱ የምትሰሩት ምግብ በጣም ነው የሚቀየረው፣ ጣዕሙ የሚያስታውቀው ማለት ነው። ልክ እኛ ሀገር በሸክላ ድስት እንደምንሰራው የለም፣ ልክ እንደዛ ጣዕሙ ይቀየራል በጣም። ይሄ ይለቃል ብላችሁ አሰጉ። ምንም ነገር የለውም። ልክ ስንት አመት ይሄን እንኳን ስጠቀም ይሄንን። በነገራችን ላይ በሕክምና ማለት ነው ይመክራሉ፣ ቆንጆ ድስት እንዲኖረን ይመክራሉ። ምክንያቱም toxin የሚባል አለ ለጤና ጠንቅ የሆነ ማለት ነው። እሱን እንዳይለቅ ምግባችን ላይ በጣም ነው የሚመክሩት እና አሁን አደርገዋለሁ ማለት ነው። እንደዚህ ጥርት ብሏል፣ አደርገዋለሁ። ባክቴሪያ እንዳይኖረው ነው spray የማደርገው። ከዛ እዚህ እንመጣለን ማለት ነው እሳቱ ጋር። እንግዲህ እኔ እንዴት keep እንደማደርግ ታዩታላችሁ። እንደዚህ ያደረገውና ትንሽ ከፈለጋችሁ oven ኡን እንትን ትሉና ታሞቁና ለአንድ 10 ደቂቃ oven ውስጥ ትከቱታላችሁ። ካልፈለጋችሁ እንደኔ እንደዚህ ስቶቭ ላይ ጋዛችሁን ትለኩሳላችሁ። ከዛ ያላችሁን oil ግዴታ አይደለም፣ olive oil ም የፈለጋችሁትን፣ እኔ እንደውም ላሳያችሁ በሌላ oil ም ይሆናል። እንደዚህ ከጋለ በኋላ ያላችሁን oil እዚህ ላይ ተረጉተና እንደዚህ ከዛ በንጹህ part እንደዚህ ገልብጣችሁ ወይ ሌላ እንደዚህ ታረጉና ታስሱታላችሁ ማለት ነው። ልክ እንደ ምጣድ እንደምንይዘው እኛ ማለት ነው። አሁን በጣም ነው የጋለው። So ይሄንን በደንብ አድርጎ እንደዚህ መጥረግ። አሁን በደንብ ግሏል። ቆይ ትንሽ ይጋል ብዬ ነው። እጃችሁ እንዳያቃጥላችሁ አደራ። ምክንያቱም በጣም ከባድ ነው እንትኑ ማለት ነው። እንደ ድንጋይ ነገር ነው። እዩት፣ እዩት። ትንሽ ቆይቶ ጥቁር ይላል። ዘይቱ ወደ ውስጥ እየገባ ሲመጣ ትንሽ ቆይቶ ጥቁር ይላል። ናቸው ምንም ነገር የለውም። ይበቃዋል። የዛን ያክል አይደለም። ምንም እሳት ላይ ማድረግ ትችላላችሁ የፈለጋችሁት ላይ። ይሄው እንደዚህ አድርገን መያዝ እንችላለን። በጣም ቀላል ነው እና ዋናው ነገር በደንብ እሳት እንትን ማለቱ ነው። ከጠብን በኋላ በደንብ ደርቆ በደንብ አድርቁት። ካጠባችሁ በኋላ በደንብ አድርቁት። ከዛ በኋላ እንደዚህ አድርገን ለነገ ዝግጁ ነው ማለት ነው። ይሄ ምንም አይሆንም። ምንም አይነት የዝገት ነገር አታዩበትም እላዩ ላይ። በቃ እንደዚህ አድርገን እስከፈለግነው ጊዜ መጠቀም እንችላለን ማለት ነው። ግዴታ አይደለም። በእርግጥ oil ኡ olive oil ቢሆን ወይ ደግሞ mustard oil ቢሆን የተለያየ oil ኦች አሉ። እነዛ heavy oil የሚባለው የሉት በጣም heavy oil ማለት ምንድነው የሚባለው? ወፍራም ወፍራም oil። በስብሻለሁ እቃ ሁሉ ሳጥብ ቆይቼ እና ወፍራም oil የሚባሉ የሉም። እነዛን ማድረግ እንችላለን። በፈለጋችሁት oil አትጨነቁ። ብቻ በደንብ ደርቆ ከዛ አሁን ይሄ ትኩስ ነው። እንደዚህ ስትነኩት በጣም ነው እንትን የሚያቃጥለው ስትነኩት ማለት ነው። እና በደንብ መጋል አለበት። ምንም ችግር የለውም። ይሄ life time ነው። ስትፈልጉ corn bread አሁን የሚሰሩ አሉ። በዚህ ላይ corn bread የፈለጋችሁትን even bread እኔ የሰራበት ነበረ። ቅርብ ጊዜ ነው ያልሰራሁት እንጂ እሰራበት ነበር ለራሴም፣ ምክንያቱም እኔ bread ካየሁ በጣም እንትን ሆናለሁኝ። በጣም ነው የምወደው ዳቦ እና stay away ማድረግ ፈልጋለሁ ከዛ እና ራሴን እንትን እያልኩ ነው። ግን የልጆች እናት ከሆናችሁ ከባድ ነው፣ በጣም ከባድ ነው። ያው ሰርቼ እንዳላየሁ እንደዚህ ብዬ ነው የምሄደው ማለት ነው። እስከሚጨርሱልኝ ወይ መኝታ ቤት እገባለሁ፣ የሆነ ቦታ ገብቼ ጨረሳችሁ ብዬ እጠይቃቸዋለሁ። ያው ጨረስን ይሉኛል፣ እመጣለሁ ማለት ነው። ላለመብላት፣ ብዙ ላለመብላት ማለት ነው። በጣም ከባድ ስለሆነ ያው ከስኳርና ከዳቦ ራቁ እናቶች፣ ራሳችሁን ጠብቁ። እንደዚህ አድርጌ ጨርሻለሁ ማለት ነው። ይሄ በጣም lifetime ነው። በቃ ተጠቀሙበት። እንደዚህ አይነት ድስት ግዙ። ይሄ nonstick የሚባል አለ። እኔ አንድ ቡና የምቆላበት አለኝ። ይሄ ማለት ነው። ይሄ nonstick፣ ይሄ ቡና ቆልቼበት ይሄ ማለት ነው። ይሄ አትግዙ። እንዲህ አይነት እንትን አይረባም፣ መጥፎ ነው። አንደኛ እዚህ ውስጥ ያለ toxin የሚባል እንትን አለ። የ toxin የሚባል አደገኛ የሆነ ኬሚካል አለ እና እሱ ወደ ምግባችን እንዳይገባ በጣም መጠንቀቅ አለብን። በጣም። ስለዚህ እንደነሱ አይነቶችን avoid አድርጉ ከምግባችሁም ከልጆቻችሁም ዙሪያ። በቃ ከእያንዳንዳችን ጤና በኋላ በመድኃኒት መከራ ከምናይ ካሁኑ ተጠንቅቀን ራሳችንን እየጠበቅን ተጠንቅቀን የምንመገበውንም እያየን ማለት ነው። እህቶቼ እንግዲህ ትጠቀማላችሁ ብዬ አስባለሁ። እስኪ አድርጉትና ደግሞ feedback የምታደርጉት ማለት አስተያየታችሁን ደግሞ ስጡኝ ማለት ነው። አስተያየታችሁን ንገሩኝ። ቆንጆ ነው ወይ? በቃ ተስፋ አትቁረጡ። ቶሎ ብላችሁ ምግባችሁን ስጨርሱ ወዲያውኑ ምግቡን ወደ ፍሪጅ አድርጉና ወዲያው አጥባችሁ ወዲያው clean አድርጉት። ከቆየ ምግቡ ውስጥ ራሱ rust፣ እንደ rust ነው፣ ግን rust እኮ አይደለም። Rust ሳይሆን iron ነው የሚለቀው፣ iron ነው እና ምግቡን ሁሉ ያበላሸዋል። ወዲያውኑ ነው ምግቡን አውጥታችሁ ማጠብ ያለባችሁ እና እንደዚህ ማድረግ ያለባችሁ። ይሄ አሁን ለነገ ጠዋት ድረስ ዝግጁ ነው ማለት ነው። ይህችን tips እንዳትረሱ። ተባረኩልኝ። አመሰግናለሁ። በሌላ ቪዲዮ እንገናኝ። ሰላም ቆዩኝ። ኤርትራውያን፣ ኢትዮጵያውያን ሰላም ቆዩኝ። የጌታ ሰላም ለሁላችን ይሁን። ቻው፣ ደህና ሁኑ።